እሺ ከፍተዋለሁ። ምን ተፈጠረ?
ሐዛን እየጠበቅኩሽ ነው። ክፈችው።
እሺ፣ ግን በሩን እየከፈትኩ ምን እንደተፈጠረ ትነግረኛለህ አይደል?
ክፈችውና ምን እንደተፈጠረ ወይዘሮ ከሪሜ ትነግረናለች። አሁን ሁሉንም ነገር እሷ ትነግረናለች። እሺ ወይዘሮ ከሪሜ፣ ወንድሜን ምን አድርገሽው?
ልጄ ሀዚም የጌማን አንተን ብቻ ሳይሆን የነጠቀ አባትህንም ነው። ወላጅ አባትህን ገድሎታል።
ነፍሰ ገዳይ፣ ነፍሰ ገዳይ፣ ነፍሰ ገዳይ፣ ነፍሰ ገዳይ።
ይህ ሙሉ ክፍሉን መፈተሽ ሊኖርብኝ ነው። ውይ ኤቲ ውይ! ላገኝ ይችላል።
እኔ በጣም ተገርሜያለሁ። አቶ ሲናንና ወይዘሮ ከሪሜ እንደዚህ እንደሚቀራረቡ አላውቅም ነበር። በተለይ ከነገርሽኝ ነገር አንጻር ምንም አላውቅም ማለት ነው። በፍጹም።
ሲናን፣ ያዝና አጎቴ ሀዚምን ይዛለች። የዛ ሴት ጉዳይ ምን እንደሆነ ባላውቅም፣ ነገር ግን በእርግጠኝነት ከሰራተኛ በላይ ነች።
እኛ ቤት ዝም ብሎ የቤት ሰራተኛ አይተሽ ታውቂያለሽ? አንዷ ሰራተኛ ያባዬ አማች ሆናለች።
ወይዘሮ ከሪሜ ልጅ ስለሌላት አያሳስበንም። በጣም ደንግጬ ነበር። የማይመስል ነገር።
ቆይ እሷን ለየት የሚያደርጋት ምንድን ነው?
ይሄ ጥያቄ ስለተመቸኝ መልሱን አገኘዋለሁ።
እሺ በቃ ስለዚህ ነገር አውራን አይደል እንዴ? እኔ ለራሴ ከሱ የባሰ ትልቅ ችግር ገጥሞኛል። ሰራተኛ የእኔ ጓደኛ ይሄንን መፍታት አያቅታትም።
እሺ ማሬ፣ አንቺ ሄደሽ መድኃኒትሽን ዋጪ፣ እኔ እወጣዋለሁ።
የምን መድኃኒት?
እርጉዝ ስለሆነች ውርጃ እንዳያጋጥማት መድኃኒት እየወሰደች ነው። ፈጣሪ ይጠብቃት።
ያው የወይዘሮ ከሪሜ ኃይል አንቺንና ሲናንን አንድ ላይ ያረጋችሁ ይችላል። ቢሆንም ግን ይገርማል፣ የኔን ትኩረት በጣም ስቦታል።
ጓደኞቼ የምር ስለ እሷ ማውራት እየሰለቸኝ ነው። ከእሷ የባሰ ችግር አለብኝ እያልኳችሁ እኮ ነው። ሴትዮዋ ክፍሌ ውስጥ መቅጃ መሳሪያ እያስቀመጠችብኝ ነው። መቅጃ መሳሪያ። ልጅቷ ሚስጥሬ ልታወጣብኝ ነው እያልኳችሁ እናንተ አሁንም ስለ ሰራተኛ ታወራላችሁ። እሺ በቃ በጣም ስላሰለቻችሁኝ ወደ ክፍሌ ልሄድ ነው። እንደፈለጋችሁ አውሩ በቃ።
እርግዝናው ነው መሰለኝ። ለማንኛውም የወይዘሮ ከሪሜ ነገር በጣም ትኩረቴን ስቦታል። ንግስቲቷን አንገዳግዳታለሁ።
ያቺ ሴት ትኩረቴን የሳበችው ከሲናን ጋር የሚያገናኛን ነገር ስላለ ብቻ ነው። ያገኘሽው ማንኛውም ነገር ካለ አሳውቂ።
ምንም አያሳስብሽ
ካልሽ እሺ።
እኔን እመኚኝ።
ምንድን ነው ከማህፀን ውጭ ለሚያጋጥም እርግዝና?
እዚህ ምን እያደረግሽ ነው?
ክፍልሽን እያጸዳው ነው።
ክፍሌን የምታጸዳው ነርሚ ናት ብዬ ስንት ጊዜ ነው የነገርኩሽ?
ግን እኮ ነርሚ ሌላ ስራዎች ስላሉባት እኔ ባጸዳው ብዬ።
ምንም አይነት ምክንያት አትስጭኝ። ክፍሌ አካባቢ በድጋሚ ላገኝሽ አልፈልግም። ካገኘሁሽ ግን ስለ ልጅሽ ምንም ግድ ሳይሰጠኝ አባርርሻለሁ።
ይኸውልሽ ፋዚሌትን ያን ያህል አትመኛት። ደግሞም እዚህና እዚያ እየላከሽ ዶሮ ጠቢ አታድርግሽ። ሞኝ ሰዎች አይደለም።
ከጨረሽ መውጣት እችላለሁ።
ሂጂ። ይሁንሽ የማትረቢ።
እቺ ልጅ እርጉዝ አይደለችም ማለት ነው።
ወንድሜን ሳየው ልክ አልነበረም። ሊያለቅስ ተቃርቦ ነበር እና ያንቺ እህት ከሪሜ ከጀርባ ሆና እያየችን ነበር። ከዛ ልክ ሳያት ሮጣ ገብታ በሩን ዘጋችው። ተሳሳትኩ? ልክ አይደለሁም?
አዎ ልክ ነህ፣ ልክ ነህ።
ያዝ ነገሩን ትንሽ እያካበድከው ያለህ አይመስልህም? ማለቴ የተፈጠረውን ተናግራለች።
አቶ ያዝ መስማት የምትፈልግ ከሆነ እንደገና ልነግርህ እችላለሁ። እርስ በርስ እየተጋጫችሁ መስሎኝ ስለነበር ነው በሩን ከፍቼም እንደተፈጠረ ለማየት የወጣሁት። ከዛ ግን ስላፈርኩ ተመልሼ ወደ ቤት ገባሁ።
እኛ እየተጯጯህን አልነበረም እና እየዋሸሽኝ እንደሆነ አውቃለሁ። ሐዛን፣ እኔ ምንም እያካበድኩ አይደለም። ስሚ።
እሺ ያዝ፣ ይበቃል። በቃ አሁን ነገሩን እንቋጨው። ይችን ሴት በምን እየወነጀልካት እንደሆነ አላውቅም። ለምን ብላ ትዋሽሃለች? እስኪ ተመልከታት፣ ገና ከሆስፒታል መውጣቷ እኮ ነው። አክስት ከሪሜ በይ ግቢና እረፍት አድርጊ። ያዝ እባክህ።
ሐዛን፣ ያየሁትን ነገር ጠንቅቄ አውቃለሁ። እሺ፣ ሲናን በፍጹም ልክ አልነበረም እና ምን እንደተፈጠረ እህት ከሪሜን በደንብ ጠይቄያታለሁ አደል?
አቶ ያዝ ከነገርኩ ውጪ ምንም ነገር ልነግርህ አልችልም። ማስታገሻ መድኃኒት እየወሰድኩ ስለሆነ አንዳንዴ ትንሽ ራሴን ያዞረኛል። እናም ከፈቀዳችሁልኝ ውስጥ ገብቼ አረፍ ብል ደስ ይለኛል።
ማረፍ ትችያለሽ አክስት ከሪሜ፣ ግቢ።
ይኸውልሽ እቺ ሴትዮ የሆነ ነገር እየደበቀች ነው። እናም አሁን አንቺ ልታየው አልቻልሽም።
ስማኝ፣ ሲናንን እንዴት ብታየው እንደዚህ እንደጨከንክ ሊገባኝ አልቻለም። ግን ያዝ፣ ከዚህ ሴትዮ ጋር የሆነ አባዜ ይዞሃል እና ደግሞ ምንም የጤና አይመስልም። ያዝ። እሺ በል ለማንኛውም ሁለታችንም ከሲናን አንድ ነገር ስንሰማ እንደዋወል። እሺ። ምን ነው መልስ አልሰጠኝም እንዴ?
አይ አልሰጥሽም።
ምን አድርገሽ ነው? ምን አድርገሽ ነው?
ጎካን፣ ሁሉንም ነገር ትተህ ለሲናን መደወል ጀምር። ስልኩን እስከሚያነሳልህ ድረስ ደውልለት እና ካነሳልህ የተለመደው ቤት ይዘኸው ና። አዎ ዛሬ አብረን ምሽት እናሳልፍ።
የሚገርም ያዝ ደውሎ ስልክን እስክታነሳ ደውዬ እዚህ ይዤ እንድመጣ ደውሎ ነበር። ስደውል ሲናን ስልኩን አጥፍቶት ነበር። ታዲያ ዋናው ቤት ስሄድ ድንገት አገኘሁትና በጉልበት ይዤ መጣሁ።
አባዬ ጋር እየሄድክ ነበር እንዴ?
አይ ሰሊን ጋር እየሄድኩ ነበር።
አባዬ የእኛ መኖሪያ አካባቢ ለሰሊንና ለባለቤቷ ቤት እየፈለገ ነበር። ይህን ታውቅ ነበር?
አይ እንደዛ አይመስለኝም። ስማኝ ያዝ፣ ቤቤክ የሚገኘው መኖሪያ ቤታችን ሊሄዱ አልነበር እንዴ?
ለምን ሳክ?
ለደስታችን።
ልጄ ያስቀየምኩ ነገር አለ እንዴ?
እንዴት እንደዛ አልክ? ምን እንድታስብ አደረገ? ልጆችህን በሙሉ ጠንቅቀህ ታውቃለህ ብዬ አስባለሁ አባዬ።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ስልኳን አታነሳም። ከጠዋት ጀምሮ ስደውልላት ነበረ። ከጠዋት ጀምሮ ይኸው ቀጠቅጣለሁ፣ አታነሳም። ፈጣሪ ሆይ አንዴ እንኳን ብታነሳ ምን አለበት?
ድጋሚ ምን ተፈጥሮ ነው ደግሞ?
ምን ተፈጥሮ ነው ያልሽው? እናትሽ ምንም የምትሰራው ነገር ስለሌላት በቃ ችግር ውስጥ መግባት ትወዳለች። ሁለት ሴት ልጆቿ ስላሉ ከአንዱ የያዛት አባዜ ሲለቃት ወደ ሌላኛዋ ትዞራለች። ስለዚህ በየጊዜው ችግር ውስጥ ናት። በቃ አሁን ደግሞ አንቺ ላይ ትጀምራለች አይደለ? ልጄ ለምንድን ነው ከክፍልሽ ማትወጪው? እዚህ ክፍል ውስጥ ከገባሽ አንቺ አትወጪም። እነዚህ አጭበርባሪዎች ከመጡ ወዲህ እዚህ ቤት ውስጥ እራትም ሆነ ቁርስ አብረን መብላት አቁመናል። ሁሉም ሰው ወደ ክፍሉ ይገባና ነው የሚበላው። ይህ እየሆነ ያለው ለምንድን ነው? ለምንድን ነው ዝም የምትዩ?
እማዬ ጠረጴዛው በቦታው አለ። ሄደሽ እዛ ተቀመጭና ብይ። ሰሊንም አብራሽ ስለምትበላ በሁለታችሁ መካከል የተደበቀውን ሁሉ በዛው ታወራላችሁ። ስለዚህ አንቺም ችግር ውስጥ አትገቢም።
እናትሽ ላይ እያሾፍሽባት ነው ያለሽው። እናትሽ ከዛች እባብ ጋር ምን ልታደርግ ትችላለች? እኔ እናትሽ አይደለሁ እንዴ ያቺን ሴት ጸጉሯን አንጠልጥዬ እንድትቀጫት ያደረግኩሽ? እምልልሻለሁ፣ በድጋሚ ብትመጣ ራሱ ጸጉሯን እላጭላታለሁ። በሕይወቴ ዘመን በሙሉ ጸጉሯን እየላጨዋት ብኖር ራሱ ግድ አይሰጠኝም። ሊባረሩ ሲሉ እዚህ እንዲቆዩ እንደምታደርግ የነገርሽኝ አንቺ አይደለሽ እንዴ? አይደለም እንዴ ልጄ? ተመልከቺ ልጄ፣ አንዴ ቆይ፣ አንዴ እኔ ጣፋጭ ግን ለምን እኔን አታዳምጭኝም? ባልሽን ላለመጉዳት ስትይ ልጅቷን መቅጣት ባትቺ ቢያንስ በቻልሽው አቅም ከዚህ ቤት እንዲወጡ አድርጊ። ቆይ ለምንድን ነው እንደዚህ እንዲሆኑ እድል የምትሰጫቸው? ለምን ትፈቅጂላቸዋለሽ?
እሺ፣ መጀመሪያ ግን አንቺና ሰሊን ያለባችሁን ችግር ንገሪኝና ከዚህ ቤት እንዲሄዱ አደርጋችኋለሁ። ትስማሚያለሽ?
አንቺ ራስሽ ከኔ ጋር የመጨቃጨቅ አባዜ ይዞሻል። የምር ከኔ ጋር የመጨቃጨቅና የመነዛነዝ አባዜ ይዞሻል። ቆይ ስታስቢው ከእሷ ጋር ምን ነገር ሊኖረኝ ይችላል? ሳስበው የምታወሪ የገባሽ አይመስለኝም። ቆይ ምን አይነት ነገር ሊኖረኝ ይችላል?
እማዬ በቃ ከእህቴ ጋር ያለብሽን ጸብ ቀጥይበት።
አይ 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 ውይ ለአንቺ ምንም ያህል ባደርግልሽ እንኳን በምንም ላሳምንሽ አልችልም። አሁን ካላመንሽልኝ ደግሞ ከዚህ በኋላ አታምኝልኝም።
ሺሽ አምልጪ፣ ሂጂ። የፈለግሽውን መቀባጠር ትችያለሽ። ግን የደበቅሻቸውን ነገሮች እስካውቅ ድረስ አላቆምም።
ቃል ስለገባሁላት ልነግራት።
ሴቭዳ፣
ወይ እየፈለግሽ ነበር?
ልጄ የት ነበርሽ? የት ነበርሽ? ከእህት ፋዚሌት የደበቅሽው ነገር አለ? ምንድን ነው? ምን እያደረግሽ ነው?
ምን አድርጌ ነው? ልጅቷን ላስተኛት ሄጄ እኮ ነው። በዛ ላይ ከሐኪም ቤት ከመጣሁ በኋላ ምንም ማውራት እንደማልችልና ስለ ልጅ ማውራት ምን ያህል ከባድ እንደሆነ አንቺ መቼም አይጠፋሽም።
አዎ በሚገባ አውቃለሁ። ወደ ሐኪም ቤት እንወስዳታለን፣ ግን ጊዜው አሁን አይደለም። አሁን በሴት ልጆቼ ስለተወጠርኩኝ ሌላ ምንም ማድረግ አልችልም። እነዛ ሶስት ጠንቋዮች ምን እያደረጉ ነው? ንገሪኝ እስኪ።
አሁንም እሱ ጉዳይ ላይ ነሽ?
ታዲያ ምን ላይ ልሆን ነበር? ከቀትር ጀምሮ ፊትሽን አይቻለሁ። አሁንም እዛ ሀሳብ ላይ ነሽ እና እነዛ የማይረቡ ሴቶች ስለተነጋገሩት ነገር ምንም አትነግሪኝም ማለት ነው?
ምንም ዜና የለም። በተጨማሪም ህይወቴን እንደ ጋዜጣ እየተጠቀማችሁት መሆኑ አሰልቺ ሆኖብኛል። ሰላይ ብለው ጠሩኝ። ምን ለማድረግ እየሞከርኩ እንዳለው ያውቃሉ እና እኔ በዚህ ደስተኛ አይደለሁም። ይህን ነገር ራሴን ማስለመድ አልቻልኩም።
ጥሩ በቃ እዚህ ወሬ አመላላሽ አድርገን እያሰቃየንሽ ነው አይደል? ስለ ራስሽ ጥሩ አታስቢም አይደል ሴቭዳ? በቃ እንግዲህ አክስትሽ ጋር ልደውል።
እህት ፋዝሌት ቆይ አንዴ። ስገባ እኮ ዝም ስላሉ ነው የሰማሁት። አንድ ነገር ብቻ ነው። ያው ከዚህ የሄደችው ከሪሜ የምትባለው ሴት ታስታውሻታለሽ?
ከሪሜ ምን? እነዚህ ሶስት ሴቶች እዚያ ተቀምጠው ስለ ከሪሜ እያወሩ ነው
ማለት የሰማሁት ይሄን ብቻ ነው።
በይ በይ፣ ነይ ልጄ፣ ነይ ልጄ። ልክ ነበረች ልጄ። የእኔ ትንሿ እጄ ትክክል ናት። አሁን ስለ ሀዛን ማሰብ ያስፈልገኛል። አሁን ከሀዛን ጋር የሙጥኝ ብል ይሻለኛል። እሱ ነው የሚያዋጣኝ።
ቆይ ምን ላደርግ ነው? ኡፍ
መተሻል እንዴ? ወደ አንቺ እየመጣው ነበርኩ።
በልተሽ ጨርሰሽ ከሆነ ትሪውን ላነሳ ብዬ ነበር። ጨርሰሻል?
ቆይ ግን ደህና ነሽ?
ደህና ነኝ፣ ደህና ነኝ። ትሪውን አሁን መውሰድ እችላለሁ?
አንድ ነገር አግኝተሻል፣ አግኝተሻል። ምን እየደበቁ እንዳለ ደርሰሽባቸዋል።
ሲናን እባክህ ባታወራ እንኳን ብላ እንጂ እንደዚህ ተርበህ ከመጠን በላይ ትጠጣለህ። ከዚያ ታመህ ጨጓራህን ስትተፋ ታድራለህ።
ከእኛ ጋር ስላለ ችግር የለውም። ከነ ጠረጴዛውን ቢሆን ይዘነው እንሄዳለን።
የኒል ጉዳይ አብቅቶለታል። እዚህ እንኳን የሚሆነው በሐዘን ምክንያት ነው አደል?
ሲናን ምን እንደሆንክ በል ንገረን። ካልሆነ በራሳችን ነገሮችን መፈጣጠራችንን እንቀጥላለን። በላ ጀግናው ንገረን፣ ችግር ምንድን ነው?
እንደምታውቀው ከወንድሞች ተሞክሮ አንዳንድ መፍትሄዎችን መውሰድ ትችላለህ አይደለም? ቆይ እኔ የምለው የሃይድሮ ሲናን የት ሄዶ ነው እ? ንገረን ወንድሜ። የሀገር አቀፋዊና ፍቅር የሆነው የአዚም የጌማል ልጆች እኮ ነው።
ምንም ነገር የለም። መታጠቢያ ቤት ደርሼ እመጣለሁ።
አንተ ልክ ነህ። ከገመትኩት በላይ በጣም ብሶበታል።
ግን ይህ በጣም በዛ። ዛሬ ማታ ችግሩን ይናገረዋል አይቀርም።
ገዳይ፣ ነፍሰ ገዳይ፣ ለሁሉም ትከፍላለህ። ላደረግከው ነገር ትከፍላለህ።
ምን ተፈጠረ? ከልጅቷ ጋር የተፈጠረ ነገር አለ እንዴ?
አላውቅም፣ እስካሁን ምንም አላለኝ። አንድ ነገር ግን አለ።
ሲናን፣ ምን ያህል መልእክት እንደላኩልህ እንኳን አላውቅም። እኔም ሆንኩ ወንድምህ በጣም ተጨንቀን ነበር።
ወንድምህ አይደል? እኔ እናቱ ነኝ። እኔ ብቻ ነኝ ስለሱ የምጨነቀው።
ይቺ ሴት ምን እንደነገረችህ አላውቅም። ለእኔ ምንም ልትነግረኝ አልፈለገችም።
ትሰሚኛለሽ? ይቺ ሴት አትበኝ። እኔ እናቱ ነኝ።
ስልክህን ስትከፍት ደውልልኝ እባክህ።
አንዴ ተመልከችኝ። ቆይ ይቺ ሴት ብለሽ አትጥሪኝ አላልኩሽም እንዴ? እኔ እናቱ ነኝ፣ እናቱ ነኝ። ሰማሽ አይደል?
እናት ነሽ። እሱን ነው ለእኔ የምትነግሪኝ እ? ታዲያ እቺ እናት ለልጇ ምን ብላ ነው የነገረችው?
ምንም አልነገርኩትም። ያለውን እውነት ብቻ ነው እንዲያውቅ የረዳሁት።
አሁን አሁን ነገሮች ሁሉ ግራ እያጋቡኝ ነው። ሁለታችሁም ከወንድምነት ባለፈ የሥራ አጋር ናችሁ። ፍቅረኛውም ከእሱ ጋር ነች። አንተ የማታውቀውን ነገር እኔ በምን ተአምር ላውቀው እችላለሁ?
ለእኔ ምንም ነገር አልነገረም። ተመልከት፣ እንደዚህ እንኳን ጠጥተው ምንም ነገር አላለም።
ሲናን በጣም ስለጠጣ መታጠቢያ ቤት ውስጥ አሞት እንዳይሆን።
ቆይ እኔ ሄጄ ልየው።
አለቃ፣ አቶ ሲናን አሁን በዋናው በር በኩል ወጥቷል።
ውስጥ አይደለም እንዴ?
አይደለም ጌታዬ።
ስሜን ሴትዮ፣ ልታናድጅኝ እንዳትሞክሪ እሺ? እውነቱን ነገርኩት ስትይ ምን ማለትሽ ነው? ቆይ ምንድን ነው ያልሽው? ንገሪኝ።
ወይዘሪት ሀዛን፣ ለአንቺ ምንም ነገር መናገር አይጠበቅብኝም። ደግሞ ምንም አላምንሽም።
ፈጣሪ አውጣኝ። ስለ እምነት ስታወሪ ደግሞ ትንሽ አታፍሪ? ሁሌም ስለ ልጅሽ ስታወሪ በብስጭት ነው። ሁለቱንም ምን ያህል እንደጎዳሻቸው እንዴት አይታየሽም ግን?
አሁንም ሁለቱ አትበይኝ አልኩሽ እኮ። ለእኔ ሁለት የሚባል ነገር የለም። እኔ የምታገለው ለልጄ ነው። እየሰማሽ ነው? ለልጄ ብቻ ነው።
እየታገልሽ ነው። ታዲያ እናትነት ይሄ ነው? በደንብ ስሚኝ፣ የመጣው ያዝ ሊሆን ይችላል። ስለዚህ ምንም አይነት ብጥብጥ የሚፈጥር ነገር እንዳታደርጊ እሺ? ሲናን፣
ልጄ፣ የኔ ልጅ፣ የኔ ልጅ ተመስገን በሰላም መጣ።
ሰላም እማዬ። አዎ፣ አታንሺለት፣ ስልኩን በጭራሽ እንዳታነሺ።
ሲናን፣ ወንድምህ እየደወለ ነው።
ቆይ እንደውም
ምን እያደረክ ነው
ልጄ፣
እሺ አሳውቀን። በቃ እንደመጣ ሳረሳ ደውል።
ሀዛን ጋር ደውዬ ነበር፣ ግን ስልክ አታነሳም። አብዛኛውን ጊዜ ወደምሄድበት ጭፈራ ቤት ደውዬ የለም አሉ።
ለጓደኞቹ ስለነገርኳቸው ምናልባት ካገኙት ይደውላሉ።
ከተመቸ ወደ ትልቁ ቤት ሄደህ ፈልገው። እኔ ወደ ዋናው ቤት ልሂድ።
ሲናን?
በይና አሁን መሄድ አለብን።
ልጄ፣ የት ነው የምንሄደው?
ያንን ያዢ፣ እንሂድ።
ቆይ እንጂ አንድ ጊዜ። ሲናን ስትታይ ጥሩ አትመስልም። በዛ ላይ እቺ ሴት ምንም ልትነግረኝ ፈቃደኛ አይደለችም። አንዴ ቁጭ በልና ስለ ሁሉም ነገር እንነጋገር።
ሐዛን ስታይኝ ጥሩ አልመስልም?
በህይወቴ እንደዚህ ጥሩ አይነት ስሜት ተሰምቶኝ አያውቅም። በይ ነይ።
ቆይ አንቺ ምንም አትይም? ልጅሽ ያለበት ሁኔታ አያሳስብሽም እንዴ?
ይቅርታ አድርጊልኝ፣ ግን ልጅ የሚለኝን ሁሉ ነው ማደርገው።
ግን ሲናን፣
ሐዛን፣ ዛሬ ማታ መሆን ያለበት ሁሉ ይሆናል። እሺ።
ምን እያልክ ነው? ምን ማለት ነው?
ሲናን መጥቶ ነበር?
አዎ፣ አቶ ያዝ ከትንሽ ደቂቃ በፊት መጥቶ ነበር።
ልጄ ልጄ፣ እባክህን ልጄ፣ ቆይ አንዴ። ግን ስለዚህ ነገር እርግጠኛ ነህ እ? ልጄ?
ሰሊምን በዚህ በከሪሜ ጨዋታ ውስጥ እኔም ብሆን ሞኟን ልጄን አላገኘኋትም። ሁሉም ሰው እንደፈለገም አይሆንብኝም። ሁለቱም ያዝና ሲናን እንደፈለገው ይጫወታሉ። ቆይ ስለዚህ ያዝ የሚባል ሰውዬ ለምንድን ነው ይህን ያህል የምትጨነቀው? ለምን ልጄን ያበላሻታል?